ሰላም ጤና ይስጥልኝ ውድ የተከበራችሁና የተወደዳችሁ አድማጭ ተመልካቾች፣ እንደተለመደው ሰላምታዬ በያላችሁበት ይድረሳችሁ እያልኩኝ የቅዱሳ viral ቪዲዮ ከመጀመሩ በፊት አንዳንድ የደረሱን picture ኦች አሉ፣ እነሱን እንመለከታለን። ሳምንቱን ሰዎችን እያዝናኑ ቁም ነገርም እያስጨበጡ እንዲሁም ደግሞ ወቸው ጉድ እያስባሉ ሲያማርሩና ሰዎችን ሲያወዛግቡ የነበሩት picture ኦች እነማን ናቸው? የሚገርም ነው፣ የሚገርም ነው። አንደኛው የጆርዳና ጉዳይ ነው። ጆርዳና ወይንም ደግሞ በቲክቶክ ስሟ ጆርዲና። የጆርዲና ጉዳይ ሳምንቱን በአጠቃላይ መነጋገሪያ ነበር ቢባል ማጋነን አይሆንም። ባለፈው እንግዲህ ጆርዲናን የምታውቋት ስለ ፌሚኒዝም ወይንም ደግሞ ሴቶችን ስለ መደገፍ ወይንም ደግሞ ሴትነትን ስለ ማበረታታት ወይንም የሴትነት ደጋፊ ነኝ የሚለውን concept ይዛ መንቀሳቀሷ የሚታወቅ ነው። ባለፈው አንድ ፖድካስት ላይ ከኢዮባ ጋር ባደረገችው conversation ያው ወንድ ልጅ ጠል ያላት፣ የሆነ ወንድ ልጅ የሚጠላ mindset ያላት ይመስላል። ወንድ ልጅን ጠል ነገር ትመስላለች፣ እንደዚሁ ከንግግሮቿ ምናምን ስንነሳ ማለት ነው። በምን ምክንያት እንደሆነና ለምን እንደዚህ አይነት አስተሳሰብ እንደያዘች ባላቅም፣ ግን ደግሞ የሆነ ታስታውቃለች ወንድ ልጅ ጠል አይነት አስተሳሰብ እንዳላት ማለት ነው።
ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ ነው። የግቢውን ቪዲዮ ነው። የግቢውን ቪዲዮ ማለት pink ቢጃማ ለብሼ እየደነስኩ አለ። እንዲሁም ደግሞ ከሌላ ጓደኛ ላይ አልጋ ላይ ተኝተን እየቀለድን ያለንበት ቪዲዮ አለ። ከ8 ዓመት በፊት dorm ውስጥ ሁሉም ባሉበት እንዲሁ ስንጃጃል የምንቀርጻቸው ቪዲዮዎች ናቸው። ከመጀመሪያ እስከ መጨረሻ ካያችሁት እንደውም even ምን እንደምንበላ፣ ስለ በሶ መምታት ምናምን ምናምን እያወራን ነበረ። ድርጊቱ sexually ታስቦ የተደረገ ነገር ቢሆን ያ ሁላ ሰው dorm ውስጥ እያለ እንደዚህ አይነት ነገር አላደርግም። የልብ ጓደኛዬ ነች። እንደዚህ አስቤያት አላቅም። ወደፊትም አላስባትም። አሁንም አላስባትም። መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ
እና የጆርዲናን ነገር በዚህ ደረጃ ካነሳን ያው የጆርዲና ጉዳይ እያደር በደንብ ሌሎችን መረጃዎች የሚወጡባት እስከሚመስል ድረስ ነው በጣም ሰዎች እየተቀባበሏት ያሉት። እንግዲህ ማስተባበል የእሷ ፋንታ ነው። ካስተባበለች አስተባበለች፣ ሌላ መረጃ ባይወጣባት እንግዲህ የተሻለ ይሆናል። ከወጣባት ግን በቃ አለቀላት። ወቸው ጉድ የሚያስብል ነው። ወቸው ጉድ የሚያስብል ነው የወጣባት። የተሰጡት comment ኦች በስማም፣ የተሰጡት comment ኦች ደግሞ በቃ ሰውን ከማዝናናት አልፎ በጣም ሌላ ታሪክ ሌላ ታሪክ ውስጥ ነው ያሉት። የሆነ ወንድ ልጅ የሚጠላ mindset ያላት ይመስላል። ወንድ ልጅን ጠል ነገር ትመስላለች፣ እንደዚሁ ከንግግሮቿ ምናምን ስንነሳ ማለት ነው። በምን ምክንያት እንደሆነና ለምን እንደዚህ አይነት አስተሳሰብ እንደያዘች ባላቅም፣ ግን ደግሞ የሆነ ታስታውቃለች ወንድ ልጅ ጠል አይነት አስተሳሰብ እንዳላት ማለት ነው። ወንድ ልጅ እኮ ቁርጭምጭሚትሽን አይቶ የሚቆምበት ድንቅ ፍጡር ነው ብላለች። በአንደበቷን የተናገረች ነው እና በጣም ያሳፍራል እንደዚህ አይነት ንግግር ከአንድ ሴት። ሴቶችን የሚያከብሩ፣ በትዳር የሚኖሩ ወንድሞች እህቶች፣ በጣም ብዙ ስርዓት ያላቸው ወንዶች ያሉበት ሀገር ውስጥ ዓለም ላይ ነው የምንኖረው። ስለዚህ ተመሳሳይ አይነት ባህሪ እንዳለው አድርጎ ሰዎችን መሳል ወይንም ደግሞ አንድ ወንድ ባጠፋው ሁሉንም ወንዶች ጭፍልቅ አድርጎ መናገር አንቺንም ሌሎችንም ሰዎች በዛ አስተሳሰብ ውስጥ ያሉት ሰዎችን ዋጋ የሚያስከፍል እንደሆነ ጥርጥር የለውም። ሰዎችም እንግዲህ አንቺ ሰዎችን በዛ ደረጃ በተናገርሽ ቁጥር ሰዎችም ስለ አንቺ ክፋት ወይንም ደግሞ ያንቺን negative energy እያወጡ አንቺን ማሸማቀቅ ይቀጥላሉ። ከዚህ ድርጊትሽ ብትቆጠቢ የተሻለ ነው። አለበዛ የወንዶች አብዮት ተነስቶብሽ ሌላ ታሪክ ውስጥ እንዳትገቢ። እንግዲህ ስለ እሷ ይሄን ካልን በዚህ ሳምንት በጣም viral ከነበሩ ቪዲዮዎች መካከል እንግዲህ ቲክቶክ ላይ አንድ YouTuber ከተማችን ላይ ዞር ዞር እያለ ሴቶችን ሲያማልላቸው ታይቷል። ምንድን ነው ጥያቄው? ማማለልም ሳይሆን አለ አደለ፣ ድንግልናችሁን መቼ ነው ያጣችሁት? ወይንም ደግሞ በስንት ዓመትሽ ላይ ድንግልናሽን አጣሽ የሚል ጥያቄ ከተማው ላይ ይዞ ዞር ዞር እያለ ሴቶቹን ይጠይቃል። ሴቶቹም እየተሽኮረመሙ መልስ ይመልሳሉ። ግማሾቹ እኔ አላጣሁትም ድንግልናዬ አብሮኝ ነው የሚሉም አሉ። እና በጣም አዝናኝ ቪዲዮ ነበረ።
እንደሚያደርጋችሁ አልጠራጠርም። እስኪ ቪዲዮውን አይተን እንመለስ።
ድንግልናሽን በስንት እድሜ ያጣሽው? ድንግልናሽን በስንት እድሜ ያጣሽው ይላል።
20 ላይ።
አሁን ብዙ research ስንሰራ ማለት ነው የውጭ ያሉት 13 14 ነው የሚሉት። የአንቺ እንግዲህ 20 ነው ያልሽው። 20 ስንተኛ ክፍል ሆነች? በቃ moment ኡ ለመናገር ነው የምንጠይቀው።
እኔ ቻለው ከሆነም 12 ላይ ማለት ነው።
12 ዓመትሽ ላይ
Class አልሆነም ከሆነ።
ድንግልናችሁ በስንት እድሜ ያጣችሁት? አዎ፣ በስንት እድሜ ያጣችሁት?
መለስን እኮ። እኔ አላጣ ነው ማለት እኔ በበኩሌ አላጣሁትም ማለት በቃ ምንም ስም ያበ በ19 ዓመቴ።
አላጣሁትም እኮ አላጣሁትም።
19 ተይዟል።
Still አለ እዛ
እዚህ ከጀርባ።
ድንግልናሽን በስንት እድሜ ያጣሽው? ድንግል አጫውቻቸው እንዴ መስማት ይፈልጋሉ እኮ። ስንት ጉድ ሰምተናል እኛ።
በ22 ዓመቴ።
እኔ አሁን ያጣሁት በ9 ዓመቴ ነው።
በ9 ዓመቴ እንዴ? እኔ አሁን ቆይቻ የምሬ ነው።
ምን ነው?
ማርያም።
ድንግልናሽን በስንት እድሜ ያጣሽው?
በምንድን ነው ያጣሽው? ድንግልናሽን በስንት
በምን ያጣሽው? ማለት ምንም አያደርግልኝም። ምን ያደርግልኛል?
አዎ፣ እኔ ፍሬ ትባላለህ።
የምሬን እኮ ነው። ድንግልናሽን በስንት እድሜ ያጣሽው? እሺ moment ኡን ነው የምናገኝ፣ ጊዜውን ነው የምናገኝ።
እድሜ ነው በ17።
የመጀመሪያ 17 አሸንፈናል። አላገኘንም 17። ይሄኔ ገምቼ
3 14 13 10።
ስንት እድሜ ያጣሽ ያለ?
19 19።
10 19 ጥሩ ነው።
9።
ቢያንስ እንኳን ድንግልናሽ በስንት እድሜ ያጣሽው?
What?
What? Yes, what? What do you mean, what? Tell me.
ምናምን የምር ያለኝ።
አሻ በስንተኛው እድሜ ያጣኸው?
የኔ ነው፣ እኔ አላስታውሰውም።
አይ ሞክር። ይኸው ስለሆነ ድንግልና በስንት እድሜ ነው ያጣኸው ይላል። እንዴ አታውቀውም እንዴ? ድንግልና በስንተኛው እድሜ ያጣኸው?
ኧረ እኔ ትዝ አይለኝም።
ትመልሳለህ።
ትዝ አይለኝም።
የሚገርም ነገር ማንም ሰው እኔም ብሆን ማንም ሰው እቺ moment ታውቃታለህ። እንዴት ነው አንተ ማለት?
ረስቼዋለሁ። ረጅም ጊዜ ሆኖታል።
ስንት ዓመት ነው?
አሁን almost ወደ 23። ኧረ ከዛ በፊት ነው፣ አውቄ ነው በቃ ረስቼው ነው።
እኔ ሰባተኛ ክፍል እያለሁ።
ድንግልናህን በስንት እድሜ ያጣኸው?
እኔ
በስንት እድሜ? 5 ዓመት እኮ ተናገር።
አይ በ25 ዓመት እንዴት እንደ
እንግዲህ ቪዲዮን እንዳያችሁት ነው። ሴቶቻችን virginity በጣም ከባድ ነገር ነው። ያው virginity ባይሄድባቸው ደስ ይላል። ከትዳር በፊት ምናምን ባይሄድ አሪፍ ነው፣ ይመከራል። ለትዳር አለ አይደል ለምታገቡት ባላችሁ ብትሰጡት ይሄ እንደ gift ወይንም እንደ መተማመኛ ስለሚሆን ያው ወንዶች እንግዲህ ደስ ይላቸዋል virgin chick ሲያገቡ ወይንም ደግሞ አለ አይደል ሲያገኙ ምናምን ይመስለኛል። እኔ እንደዛ ያው ብዙ አስተሳሰብ አለ። ለምሳሌ የሆነ ወንድ ልጅ እሷን ካገባ በኋላ የሆነ አለ አይደለ disvirginity ከሆነች ከማን ጋር ግንኙነት እንደነበራት፣ ምናልባት ከሱ በፊት የነበራት የፍቅር ግንኙነት ዛሬም እሷ ላይ tension የሚሆን ከሆነ፣ ገባችሁ አይደል? አንዳንድ ሰው mentality ው ትንሽ ወረድ ሲል ምን ያስባል? Okay ምናልባት እንደሱ ባልሆንላትስ ምናምን ብሎ ሊያስብ ይችላል። ገባችኋል? እንደሱ ባልሆንላትስ ምናምን ብሎ ሊያስብ ስለሚችል disvirgin ባትሆኝና በቃ አለ አይደለ የትዳር አጋሬ ነው ብለሽ ለምታስቢው ወንድ ድንግልናሽን ብትሰጪ የተሻለ ይመስለኛል። ወንድማዊ ምክሬ ነው። እና እንግዲህ ያው ሱራ ባለፈው ዕለት live ላይ እየተጫወተ አሁን የገጠመው ነገር አለ። ሱራን እንግዲህ ሰላም ነው በሚለው ነገሩ ታውቁታላችሁ። ሱራ ባለፈው በቲክቶክ live መንደር ላይ ፈታ እያለ እየተጫወተ comment እያነበበ ባለበት ሰዓት አንድ comment ሰጪ ምን ብሎ ይጠይቀዋል? የት ነው ያለኸው? ሀገር ውስጥ ነው ሌላ ቦታ ነው ይለዋል። እና ሱራ ደግሞ ምን ይመልስለታል?
ይህ ቪዲዮ record እየተደረገ በነበረ ሰዎች እንግዲህ የተገኘ ቪዲዮ ነው። ግን በጣም አዝናኝ ነበረና ሳምንቱ ላይ በጣም viral ነበረ ቲክቶክ ላይ። እስቲ እንግዲህ ከቅዱሳ viral ነው ተጋበዙልን። ሱራ።
የት ሀገር ነህ? ዱባይ በወንደት ነህ።
Comment ሰጪዎቹ ራሱ ማለት ነው በቃ comment እየሰጡ
አይታይም ቆርቆሮ።
እና ዱባይ ነው ልበል እንዴ? ዱባይ ነው ልበል እንዴ? የምታየው ቆርቆሮ የት ነው ብሏል። ወደ ሌላ ቪዲዮአችን ስንመለስ እንግዲህ ሰሞኑን መንገድ ላይ ያው አንዳንድ መንገድ ላይ ያሉ ሰዎችን በቪዲዮ አሁን ማስቀረት የተለመደ እየሆነ መጥቷል። እነኚህም ሰዎች ለምን እንደዚህ እንደሚያደርጉ ባይታወቅም ያው አዝናኝና የሆነ ሰዎችን ፈታ ያደርጋል ብለው የሚያስቡትን የቪዲዮ content ሲያገኙ በስልካቸው ቪዲዮ ማስቀረት የተለመደ እየሆነ መጥቷል። ሰሞኑን እንግዲህ መንገድ ላይ አንድ ወንድማችን እቃ እየሸጠ አልሸጥ ብሎት ይመስላል። አላህዬ 400 ብር፣ አላህዬ 400 ብር ስጠኝ፣ አላህዬ 400 ብር ስጠኝ እያለ አምላኩን እየተማጸነ ባለበት ሰዓት ሰዎች ቪዲዮ ቀድተውት ከዛም ወደ social media አጋርተውታል። ይሄንን ግለሰብ ሰዎችም ሊረዱት እንደሚፈልጉ comment ላይ አይቻለሁ። እኔ እንደሚረዳም እንግዲህ ባለሙሉ ተስፋ ነኝ። ወደ እናንተ ቀርቦም የምታዩት ይሆናል ማለት ነው በቀጣይ። እስኪ ይሄንን ግለሰብ እናንተ ቪዲዮን አይታችሁ የራሳችሁን አስተያየት እንድትሰጡ ያክል ላሳያችሁ። እውነት እስቲ እዩት። አላህ የ400 ብር እንደው በአላህ 400 ብር በቃ 400 ብር ለምን እንደፈለገ specifically 400 ብር ለምን እንደጠራ ባይታወቅም ግን ደግሞ በቃ የሆነ እቃ አልሸጥ ብሎት የሆነ በቃ አለ አይደል ቀኑ በቃ የተመታ ሆኖበት እንደዛ ነው ይመስለኝ እኔ። እና comment ኦችም ሰዎችም ሊያገኙት ምናምን እንደፈለጉ ምናምን የሚያሳይ comment ኦች አይቻለሁ። አቦ በጣም best ነገር እመኝለታለሁ ኢንሻአላህ። 400 ብር የለ አላየ አላየ 400 ብር ስጠኝ እያለ አላየ 400 ብር አቀብለኝ በቃ ቀኑን በቃ ልጨርሳት በእናት 400 ብር ባገኝ በቃ ደስ ይለኛል ብሎ ነው ከቤት የወጣው። እና 400 ብሩን እንግዲህ እንደው አሁን እኔ ልጁ ቪዲዮ የምቀርጸው ሰውዬ ራሱ በቃ እንደዚህ እያለ እየሰማው ቪዲዮ ቀርጸ ቲክቶክ ላይ ከምትለቀው ይልቅ 400 ብሩን ጠጋ ብለህ ብትሰጠው የተሻለ ነበረ። ከዛም በኋላ ደግሞ ለምን እንደዚህ እያለ እንዳለ ብትጠይቀው ቪዲዮም ብታደርገው ግን ደግሞ 400 ብሩን እየሰጠው ቢሆን የተሻለ ይሆን ነበረ ለማለት ነው። እና እባካችሁ አንዳንድ ሰዎች ለሰዎችም ቀርጻችሁ የምታስተላልፉትን ነገር check ብታደርጉ አሪፍ ነው ለማለት ያክል ነው። እንወዳችኋለን። ቅዱሳ ቫይራል እንግዲህ በቅዱሳ የዩቲዩብ ቻናል መለቀቁን ቀጥሏል ማለት ነው። ስለዚህ ለዚህ ቻናል አዲስ የሆናችሁና እንደው አለፍ ስትሉ በድንገት የተመለከታችሁ ሰዎች እየገባችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። እንዲሁም የዩቲዩብ search bar ዋ ላይ ቅዱሳ ቲዩብ ብላችሁ search ብታደርጉ የሚመጣላችሁ ይሆናል። እንደዚህ በጣም ደስ ደስ የሚሉ ቪዲዮዎችን ወደ እናንተ መልቀቅ ጀምረናል ማለት ነው። እንዲሁም ደግሞ ልብ ብላችሁ ካስተዋላችሁ የእኛን የዩቲዩብ ቻናል ለየት የሚያደርገው ወይንም ደግሞ ቪዲዮቻችንን ለየት የሚያደርጓቸው ዩቲዩብ በራሱ ባለው መመዘኛ መዝኖ አጣርቶ ቪዲዮዎችንን ወይንም ደግሞ ወደ እናንተ የምንለቃቸውን ቪዲዮዎች 4K እንደሆነ አሳውቆናል ማለት ነው። ይሄ ለእኛ በጣም በጣም ደስ የሚል ስኬት ነው። ዩቲዩባችን ላይ ቪዲዮ በምንለቅ ሰዓት እንግዲህ ዩቲዩብ የራሱ መመዘኛ አለው። ቪዲዮዎችን HD እንዲሁም ደግሞ ያው በፊት የነበሩ RCD ምናምን የሚባሉ የቪዲዮ content ኦችን እንግዲህ አጣርቶ የሚያውቅበት የራሱ system አለው እና በዛ system ውስጥ እንግዲህ ቪዲዮአችን አልፎ የእኛ የምንለቃቸው ቪዲዮዎች 4K መሆናቸው ታውቋል። ዩቲዩብ search bar ኡ ላይ ገብታችሁ ቅዱሳ ቲዩብ ብላችሁ search ካደረጋችሁ በኋላ የምትመለከቷቸው እነኚህ ቪዲዮዎች በአጠቃላይ 4K ለእናንተ ጥራቱን የጠበቀ እንዲሁም ድምጽ quality ውን የጠበቀ ቪዲዮዎች እንደሚደርሷችሁ ባለሙሉ ተስፋ ነኝ። ጥርጥርም የለውም። ገብታችሁ check በማድረግ ራሳችሁን ደግሞ እርግጠኛ እንድትሆኑ ታደርጋላችሁ ማለት ነው። በቀጣይ ቪዲዮ የምናገኘው እንግዲህ ሰካራሙ ሽንታም ነው። ሰሞኑን ቲክቶክ ላይ viral የነበረ ቪዲዮ ነው። ሰካራሙ ሽንታም በሚል ስያሜ የተሰጠው ይሄ ግለሰብ ሰክሮ ጠዋት አካባቢ ነው፣ በቃ ሀገር ሰላም ነው ብሎ ወደ ቤቱ እየገባ ባለ ሰዓት አንድ ግለሰብ እንግዲህ ያው ቅድም እንዳልኩት አንዳንድ ሰዎች ሰዎችን ቪዲዮ በመቅረጽ የሚዝናኑ ሰዎች አሉ። ይሄ ግለሰብ ስክር ብሏል፣ ስክር ብሏል። በቃ ስክር ጥንብዝ ብሏል። ወደ ቤቱ ገብቶ አረፍ ሊል ይመስላል፣ እንደዛ ይመስላል። ግን ደግሞ አንድ በቃ ይኸው የተመታ ሰው ስልኩን አንስቶ ቀርጾት ቲክቶክ ላይ ለቆታል። ቲክቶክ ላይ ከለቀቀው ከትንሽ ቀናቶች በኋላ ልጁም ደግሞ viral ወጥቷል። እየሰክሮ እየተንገዳገደ፣ ሰክሮ እየተንገዳገደ።
ምታ ካራ ማን እኔ ኤው ድድብ ነቅዬ ነው ምለቅህ ሰካራ።
ዘለቀን አውጥቶ ሽንቱን ሊሸና ሲታገል ሁሉ የሚያሳይ ቪዲዮ ነው የተለቀቀበት። በቃ ምንም ማድረግ አይቻልም። እንግዲህ ቪዲዮውን እስኪ አይተን እንመለስ። ይሄ ቪዲዮ በጣም viral ነበረ። በጣም ብዙ comment ኦች ተሰጥተውታል። በጣም ብዙ ሰው አይቶታል። እንደዚህ አይነት ሰካራም አይጣልባችሁ፣ አይጣልባችሁ። በቃ እየተንገዳገደ ነው ወደ ቤቱ ሄደው። እንዴት ቤቱ ሊደርስ እንደሆነ እየወደቀ እየተንገዳገደ ነው ሄደው። እስኪ ይህንን ግለሰብ እንግዲህ ቪዲዮውን አይተን እንመለስ። ምን እንደዚህ እንደሚያገዳግደው፣ ምን እንደጠጣ እናንተ comment ላይ ድጋሜ comment ስጡና comment box ኡን አጨናንቁት። እስኪ እንየው። አንተ ስካርም እንደዚህ ነው እንዴ? በእናትህ አቤት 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 አቤት! ይሰክሩታል። ይሰከር የለ እንዴ guys? ይሰከር የለ እንዴ በእናትህ? እሺ፣ ቀጣይ ቪዲዮአችን ደግሞ አሁን ይሄንን ቪዲዮ ካያችሁ በኋላ የራሳችሁን አስተያየት፣ ሰክራችሁ የምታውቁ ሰዎች ደግሞ እስቲ በተሻለ ማለት ነው ስካር እንደዚህ ያደርጋል አያደርግም የሚለውን አስተያየታችሁን እንድትሰጡን በአክብሮት እንጠይቃለን። እስቲ ሰክራችሁ የምታውቁ ሰዎች comment ጻፉልኝ። ሰክራችሁ ልክ ይሄ ግለሰብ እንደሆነው የሆናችሁ ሰዎች comment ጻፉልኝ። እኔም የራሴን ጽፋለሁ። በቀጣይ ቪዲዮ ደግሞ የምናገኘው ካንዲ ቦንዲ ካንዲ ቦንዲ ካንዲ ቦንዲ ካንዲ ቦንዲ የተሰኘው አሁን ሰሞኑን እንግዲህ viral የነበረ ቪዲዮ ነው። ሀበሻው ያው የህንድ ፊልም ማየት የተለመደ ነው ኢትዮጵያ ውስጥ። እኛም በልጅነታችን የህንድ ፊልሞችን እያየን ነው ያደግነው። አንድ ግለሰብ እንግዲህ እንደው በቃ የህንድ ፊልሙን አይቶ ልክ እንደወጣ ነው በሚመስል ደረጃ የሆነ ሰው ባጠገቡ ሲያልፍ በቃ እንዳልቀየርብህ ካንዲ ቦንዲ ካንዲ ቦንዲ ብሎታል። ምን እንደሆነ እኔ ትርጉሙ አልገባኝም፣ ግን ደግሞ እስኪ ቪዲዮን አይተን እንመለስ። ካንዲ ቦንዲ ካንዲ ቦንዲ በጥፊ ነው የምልህ፣ በጥፊ በቃ በጥፊ። የሆነ ጥፊ ራሱ በቃ በህንደኛ ሲሆን ለካ በጥፊ ነው የሚሆነው እና በቃ በጥፊ እንዳልል ምናምን ካንዲ ቦንዲ ካንዲ ቦንዲ ብሎታል። በቃ ሊቀየርበት። እዚህ ቪዲዮን አይታችሁ ተመለሱ በእናታችሁ።
ሆንቲን ጋዲ ቦዲ ጋኒ ሞዲ።
እናንተ ደግሞ ይሄን እንዴት የሚያያችሁ? ኧረ አሳልፈኝ በእናትህ።
በጥፊ እንዳለለ ግማዳም ካንዴ ቦኒ ገኒ ቦዲ ገን ቦዲ።
ሰው ያማል እንዴ? ኧረ አሳልፈኝ በእናትህ።
ቦደን ጋንዴ ቦንዳ
ካንዲ ቦንዲ ካንዲ ቦንዲ ትችላለህ። በጣም ነው የምችለው። ትችላለህ አይገልጸውም። ካንዲ ቦንዲ ካንዲ ቦንዲ። እኔ እኮ ልጁ ልመታ ሁሉ መሰለኝ፣ ግን እንደዚህ በቃ አረካት አድርገህ ወይ እንደዚህ ተነፋፍተበት ምትው ሁሉ አልመሰለኝም ነበረ። በቃ ከአሁን አሁን የሆነ ገባለት ምናምን ብዬ እያሰብኩ ነበረ። አልገባለትም፣ ችግር የለውም። ለማንኛውም ካንዲ ቦንዲ ተመችቶናል። ሌላ ቪዲዮ እንጠብቃለን በህንደኛ። እሺ፣ በቀጣይ ቪዲዮ እንግዲህ ዳሌ ነው። የዳሌ ጉዳይ እንግዲህ ዳሌ ከተዘፈነለት በኋላ አይኮበሌ አሃ ክፉ አመሌ ስሄድ ስከተላት ተገኘው ጉለሌ ተብሎ የተዘፈነለት ዳሌ ሰሞኑን አንድ ጉብል የሆነች ቆንጆ የ chick ባጠገቡ ስታልፍ ዳሌዋን ቸብ ያደርጋል እና ልጁን ስታየው ልጅቷ ደግሞ የሆነ ቦርሳ አጥልቋል፣ ተማሪም ይመስላል፣ ግን ደግሞ ጺም አውጥቶ ግብዳ KG የሚሄድ ነው የሚመስለው። KG 2 KG 3 ተማሪ ነው የሚመስለው ዩኒፎርም አለባበሱ፣ ከዛ በኋላ ቦርሳ አደራረጉ ምናምን በቃ የአንደኛና የሁለተኛ ክፍል ተማሪ፣ ከ KG ያልወጡ ተማሪ ነው የሚመስለው። ግን ደግሞ በቃ የዳሌ ሱስ ነው መሰለኝ፣ ሄዶ ዳሌዋን ቸብ አደረገው። ያራዳ ልጅ ቸብ ሲያደርገው እሷም ዞረችለት። ከዛ በኋላ ትልቅነቱን የሚያሳይ፣ ጺሙን የሚገልጽ ቆንጂዬ ጽሁፍ በእጁ ጻፍ ጻፍ አድርጎ እንዴት እንደምታምሪ እኮ ብታቂ ኖሮ እንደዚህ አትገላምጭኝም ነበር በሚል text ማነው አንጀቷን በልቶት በቃ እኔማ እንደዛ ከሆነ ልቀፍ ብላ ተመልሳ እቅፍ ስታደርገው የሚያሳይ ቪዲዮ ሰሞኑን viral ነበረ። Viral ም ከመሆኑም በላይ ደግሞ የተሰጡትን comment ኦች ብታነቧቸው እሙዬ አግብተሻል እንዴ? ልታገባት ነው? Comment ገባ ብዬ comment section ኦች ላይ በጣም ስዝናና ነበረ። በቃ ትዳር ፈላጊ በዚህ ደረጃ ያለ አይመስልም። እኔ በቃ ዳሌ ያላቸውን ቺኮች ለማግባት በጣም የምቋምጡ ወንዶች ካገባስ በኋላ ዳሌውን በሌላ ሰው ልታሳየው ነው። እኔ ካገባችሁ በኋላ የሆነ በቃ ልታከሷቸው ነው ወይስ በዛው እንዲቀጥሉ ነው የምታገቧቸው? ዳሌ ያሏቸውን ቺኮች በቃ በግድ በቃ የሆነች ልጅ እንደውም viral ወጥታ ነበረ። በቃ ዳሌ ከሌለሽ አላገባሽም አለኝ፣ ዳሌ ከሌለሽ አላገባሽም አለኝ አለች። በቃ ጓደኛዬ ፍቅረኛዬ ከአረብ ሀገር ተመልሼ ስሄድ ዳሌ ከሌለሽ አላገባሽም አለኝ። ስለዚህ ሰሞኑን እንግዲህ ይህንን ዳሌ ቸብ ያደረገው ወጣት የደረሰበት comment ብታዩት በጣም አዝናኝ comment ኦች ነበሩ። እናንተም ገብታችሁ comment ኦቹ እንድታነቧቸው እኔም በአክብሮት ጠይቃለሁ። ለማንኛውም የምትገኙት በቅዱሳት ቲዩብ ላይ ነው። የቅዱሳት ቲዩብ እንግዲህ viral ቲክቶክ ላይ የነበሩ ቪዲዮዎችን ወደ እናንተ እያመጣን ቸብ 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 ወደ እናንተ እያደረስን እንገኛለን። አንዳንድ ያው ሰዎች አይመቻቸውም፣ ስልክ ይዞ ስራ ላይ ሊሆኑ ይችላሉ። እቤታቸው ሲገቡ ደግሞ አረፍ ብለው ቲቪያቸውን ከፈት አድርገው ዩቲዩብ ላይ ቲክቶክ ላይ ምን ተከናወነ፣ ቀኑን እንዴት ነበረ የዋለው፣ ምን አዲስ ነገር አለ፣ እንደው ምን አዝናንቶን ይሆን የሚለውን ነገር ያው ወደ እናንተ ቲክቶክ ላይ viral የነበሩ ቪዲዮዎችን ወደ እናንተ ሰብሰብ አድርገን ጨመቅ አድርገን ሰዎችን ያዝናናሉ፣ ያፍታታሉ ብለን የምናስባቸውን ቪዲዮዎች ወደ ዩቲዩብ pass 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 እናደርግላችኋለን። አንዳንድ ሰዎች እንግዲህ በስራ ምክንያት አይመቻቸውም። ቀኑን ሙሉ ቲክቶክ የሚጠቀሙበት ሰዓትም ጊዜም ላያገኙ ይችላሉ። ስለዚህ ቲክቶክ ላይ ምን ተከናወነ፣ ማን የሚያዝናና content ለቆ ነበረ፣ ማንስ አስተማሪ ነበረ የሚለውን ወደ እናንተ የምናደርስበት የዩቲዩብ ቻናላችን ነው። ለዚህ የዩቲዩብ ቻናል አዲስ ከሆኑና በድንገት እንደው scroll እያደረጉ ይሄንን የቪዲዮ content ከተመለከቱ please ገብተው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ እንዲሆኑ በአክብሮት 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 እንጠይቃለን። እኔና ካሜራማኔ ይልቃል ነን። እንግዲህ ወደ ቀጣይ ቪዲዮአችን ስንመለስ ቦሌ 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 ላይ ሰሞኑን አስተናጋጅ ጓደኛቸው ሲሞት ሁለቱ ደግሞ አስተናጋጅ ጓደኞቹ ትሪያቸውን እንደያዙ ምን ልታዘዝ እንዳሉ፣ እንደዚህ ጎንበስ ብለው ምን ልታዘዝ እንዳሉ ልጁ የሞተበት ለቅሶ ቤት ገብተዋል። በቃ ገብተዋል። ለቅሶ ላይ ናቸው። እንግዲህ ቪዲዮ ላይ እንደምትመለከቱት ጓደኛቸው አስተናጋጅ ነው። አስተናጋጅ ጓደኛቸው ሞቶ ለቅሶ እየደረሱት ነው። እስኪ አስተናጋጅ ጓደኛችሁ ሲሞት እንዴት ለቅሶ መሄድ እንዳለባችሁ ከዚህ ቪዲዮ መማር ስላለባችሁ please give attention። አይዋቸው እንደዚህ ነው አስተናጋጅ ሲሞት ለቅሶ የሚደረሰው።
አስተናጋጅ ከንቱ፣ አስተናጋጅ።
ወይኔ እናቴ።
በቃ እንዲህ እንደነ ምን ልታዘዝ እንደነ የጾምና የፍስክ እነካካበት ነበር እኮ የሚያመጣው። ሆቴል መስራት
እስኪ ወይ በስነ ስርዓት ቢያለቅሱ ምን አለበት? እኔ በስነ ስርዓት ቢያለቅሱ ራሱ በቃ ደስ ይለኛል። እንግዲህ እስቲ አስተናጋጅ ሲሞት በምን አይነት መንገድ ለቅሶ እንደሚለቀስ እናንተም የራሳችሁን አስተያየት እንድትሰጡን እኛም በክብር እንጠይቃለን። ከቅዱስ የዩቲዩብ ቻናል ጋር ነው የምትገኙት። Viral የነበሩ ቪዲዮዎችን ወደ እናንተ በማድረስ ላይ እገኛለሁ። እኔ ቅዱስ ሚስጥር ነኝ። ካሜራማኔ ይልቃል እዚህ ጋር አለ። አብረን ወደ እናንተ ደስ ደስ የሚሉ ቪዲዮዎችን እያደረስናችሁ እንገኛለን። ሰሞኑን እንግዲህ ከለቅሶ ጋር ተያይዞ አንዲት ጓደኛዋ፣ በቃ ጓደኛዋ አጎቷ እንደሆነ የማታቅ ልጅ፣ እስቲ ለምሳሌ እናንተ እንዴት ነው የምታደርጉት? እናንተ ብትሆኑ እንዴት ነው የምታደርጉት? ይሄ እናንተም ጋር ቢደርስ
እንግባ።
ከዛ በፊት ይኸውልሽ፣ አደራሽን፣ የኔ አጎት ነው የሞቱት አይደለ? ተረጋግተሽ ስሚኝ። እኔም በደንብ አላውቃቸውም። የትኛው አጎቴም እንደሞቱ በደንብ አላወኩኝም። ስለዚህ ገብተሽ ማልቀስ፣ መሞላቀቅ፣ ከለቅሶኛው ጋር መለፍለፍ ምናምን የለም።
እኔ ሲጀመር አንቺ አጎት ነው። ሲቀጥል ምን ልሆን አለቅሳለሁ? እኔ ስንት ማለቅስበት ነገር አለኝ ህይወቴ ላይ። አላለቅስም፣ ምንም አለ በቃ እኔ እንግባ።
እንዳትሞላፈጭ።
አልሞላፈጭ ጉዴ ነው።
ነው የምትይው።
አጎቴ።